የወርቅ ኮንትሮባንድ አሁንም ድረስ አልቆመም ተባለ። ኮማንድ ፖስትና ብሔራዊ ደህንነት ጣልቃ ቢገቡም የወርቅ ኮንትሮባንድ ሊቆም አለመቻሉ ተገልጿል። በመከላከያ ኮማንድ ፖስትና በብሔራዊ መረጃና ደህንነት አገልግሎት ጭምር ክትትል ቢደረግም በክልሎች እየጨመረ የመጣ የወርቅና የማዕድናት ኮንትሮባንድ ሊቆም አልቻለም ነው የተባለው። በማዕድናት ህገወጥ ግብይት፣ ኮንትሮባንድና የጸጥታ ችግር ምክንያት ባለፉት 9 ወራት ወደ ብሔራዊ ባንክ የገባው ወርቅ 3 ቶን ብቻ እንደሆነ፣ ይህም ከእቅዱ 50% ብቻ መሆኑን ለሕዝብ ተወካዮች ምክር ቤት የቀረበው የማዕድን ሚኒስቴር ሪፖርት ያሳያል። የወርቅ ገቢም ከታቀደው 363 ሚሊዮን ዶላር 67% ብቻ መሳካቱ የተገለጸ ሲሆን በመጋቢት ወር ብሔራዊ ባንክ የገባው ወርቅ 350 ኪሎ ግራም ነው። ይህ ደግሞ በ2014 ዓ.ም መጋቢት ወር ከተገኘው 800 ኪሎ ግራም በእጅጉ ያነሰ መሆኑ ተገልጿል። በሀገሪቱ ያሉ ወርቅ አምራቾች የባህላዊና የኩባንያ ተብለው ሲከፈሉ በተለይ በባህላዊ አምራቾች የሚወጣው ወርቅ ሙሉ በሙሉ በሚባል ደረጃ ወደ ብሔራዊ ባንክ መግባት ያቆመ መሆኑ፣ ባለፉት 9 ወራት ከታቀደው 2306 ኪሎ ግራም ውስጥ 609 ኪሎ ብቻ ወይም 26% ብቻ ቀርቧል የተባለው። በተለይ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ጋምቤላና ደቡብ ምዕራብ ኢትዮጵያ ክልሎች ለብሔራዊ ባንክ ለማቅረብ ካቀዱት አንጻር የቀረበው እጅግ አናሳ መሆኑን ሪፖርቱ ያሳያል። ይሁን እንጂ ፈጽሞ ወርቅ ካላቀረቡት የትግራይ፣ የአፋር፣ የደቡብ ኢትዮጵያና የሶማሌ ክልል አንጻር የቀድሞዎቹ ይሻል እንደነበር ነው የተገለጸው። ኢትዮጵያ ለኤርትራ የነጻነት በዓል የእንኳን አደረሰሽ መልእክት አስተላለፈች። ኢትዮጵያ 33ኛ የነጻነት ቀኗን ላከበረች ጎረቤት ሀገር ኤርትራ የእንኳን አደረሰሽ መልእክት መላኳን የኤርትራ ኢንፎርሜሽን ሚኒስቴር አስታውቋል። ኢትዮጵያ መልእክቷን ያስተላለፈችው በፕሬዝዳንት ሳህለወርቅ ዘውዴና በአምባሳደር ታዬ አጽቀሥላሴ በኩል ነው ተብሏል። በመልእክቱ ለፕሬዝዳንት ኢሳያስ መልካም ምኞትና ጤንነት፣ ለኤርትራ ሕዝብ ደግሞ ሰላምና ብልጽግና መመኘታቸውን ገልጸዋል። ኢትዮጵያ ከጎረቤት ሀገር ኤርትራ ጋር ያላትን ጠንካራ ግንኙነትና የጋራ ትብብር ለማስቀጠል ቁርጠኝነት እንዳላትም ደብዳቤው ገልጿል። ፕሬዝዳንት ሳህለወርቅ ዘውዴ በደብዳቤያቸው ሁለቱ ሀገራት ያላቸውን ወዳጃዊ ግንኙነት እንደሚያስቀጥሉ ያላቸውን እምነት ገልጸዋል ብሏል። ከፕሬዝዳንት ሳህለወርቅ ዘውዴ በተጨማሪ የፌዴራል የውጭ ጉዳይ ሚኒስትር የሆኑት አምባሳደር ታዬ አጽቀሥላሴ ለኤርትራ አቻቸው አቶ ኦስማን ሳላህ የእንኳን አደረሳችሁ መልእክት ማስተላለፋቸውን ሚኒስቴሩ በመግለጫው አስታውቋል። በኢትዮጵያ የሚገኘው የኤርትራ ኤምባሲም በኢትዮጵያ ከሚገኙ አንዳንድ ዲፕሎማቲክ ማህበረሰቦች በተገኙበት በዓሉን አክብሯል። በተያያዘ ዜና በኢትዮጵያ የሚኖሩ ኤርትራውያን በኤርትራ የስርዓት ለውጥ እንዲደረግ ለመምከር ስብሰባ አካሂደዋል። በተለምዶ ብርጌድ ንሓመዱ እየተባለ የሚጠራው ቡድን ባሳለፍነው ሰኞ ዕለት በአዲስ አበባ 24 አካባቢ በአዳራሽ ውስጥ ትልቅ ስብሰባ አድርጊያለሁ ብሏል። የኤርትራ ገዢ መንግስት እንደሚቃወምና የፕሬዝዳንት ኢሳያስ አፈወርቂ አስተዳደር እንዲያበቃ ይታገላል የሚባለው ይህ ቡድን በተደጋጋሚ ፍትህ ንህዝቢ ወይንም ፍትህ ለህዝብ በሚል መሪ ቃል ስብሰባውን እንዳደረገ በማህበራዊ ትስስር ገጹ አስታውቋል። ብርሃን እሸቴ ነበር። የልጅን ጾታ ለማወቅ የሚስቱን ሆድ ለመቅደድ የሞከረው ሰው ተፈረደበት። ገና በማህፀን ላይ ያለ የልጁን ጾታ ለማወቅ ሲል የሚስቱን ሆድ ለመቅደድ የሞከረው ግለሰብ የእድሜ ልክ እስራት ተፈርዶበታል ተብሏል። ፓናላል የተባለው ሰው በህንድ ሀገር ኡታር ፕራዴሽ የሚኖር ሲሆን ላለፉት 22 ዓመታት አኒታ ከተባለች ሚስቱ አምስት ሴት ልጆችን ያፈሩ ቢሆንም አባትየው ወንድ ልጅ የመውለድ ከፍተኛ ጉጉት እንደነበረው ተገልጿል። ምንም እንኳን የሚወለደው ልጅ እሱ የሚፈልገው አይነት ጾታ ወንድ ቢሆንም ከሚስቱ ጋር በተፈጠረ ግጭት ምክንያት ሊወለድ አንድ ወር የቀረው ወንድ ልጅ በደረሰበት ጉዳት ህይወቱ አልፏል ብሏል ፋይናንሻል ኤክስፕረስ ባወጣው ዘገባ። ስድስተኛ ልጃቸውን ሊወልዱ ትንሽ ቀናት የቀራቸው እነዚህ ባለትዳሮች በተለይም አባትየው የልጃቸውን ጾታ አጥብቆ ማወቅ ይፈልግ ነበር። የልጁን ጾታ ለማወቅ እስኪወለድ የመጠበቅ ትዕግስት ያጣው ይህ አባትም የሚስቱን ሆድ ለመቅደድ ሲሞክር ሚስትየዋ ሮጣ አምልጣለች ብሏል ፋይናንሻል ኤክስፕረስ። በመኖሪያ ቤታቸው አቅራቢያ ወደሚሰራው ወንድሟ በመሄድ ላይ ያለች ህመም በርትቶባት ስትጮህ የሰማ ወንድሟ ወደ ሆስፒታል እንደወሰዳትና ህይወቷ እንደተረፈም ተዘግቧል። እንደ ዘገባው ከሆነ ወንድሟ ሩጣ ያመለጠችው እናት በተደረገላት ሕክምና ህይወቷ ቢተርፍም በማህፀኗ የነበረው ወንድ ልጇ ህይወቱ አልፏል ተብሏል። አባትየው በፖሊስ ቁጥጥር ስር ከዋለ በኋላ በሰጠው ቃል እኛ በንብረት ተጣልተን አለመግባባት ተፈጠረ እንጂ ጉዳቱን አልፈጸምኩም ቢልም የአካባቢው ፍርድ ቤት የእድሜ ልክ እስር ውሳኔ እንደተወሰነበት ነው ዘገባው የገለጸው።